አድማጭ ተመልካቾቻችን፣ እንኳን ወደዚህ ተወዳጅና ተናፋቂ የዩቲዩብ ቻናላችን በሰላም መጣችሁ እያልን የዩቲዩብ ቻናላችንን like፣ share፣ subscribe ማድረግ እንዳይዘነጉ እያስታወስን ከኛ ጋር ስለሚኖሩት መልካም ቆይታ ከልብ እናመሰግናለን። መልካም ቆይታ ከእንጦጦ Entertainment ጋር።
ከፍቅር ታሪክ ወጣ ያለ ታሪክ ነው የምነግራችሁ። ይገናኛል፣ ያው ከፍቅር ጋር የሚገናኝ ነገር ነው፣ ግን ስለ ቤተሰብ ነው የማወራው፣ ስለ ልጅ አስተዳደግ ነው የማወራችሁ። ልጆች በምን መልኩ ነው ማደግ ያለባቸው የሚል ታሪክ ነው እና ይሄ የፈጠራ ስራ ሳይሆን እውነተኛ ታሪክ ያጋጠመኝን ያየሁትን ነገር ነው የምነግራችሁ። እና አንድ ማቀው ወዳጄ ነው፣ በምኖርበት አካባቢ በጣም የተከበረ፣ ልጆቹን ቆንጥጦ ያሳደገ፣ የተሻለ ትምህርት ቤት ሳይሆን ያስተማራቸው በአቅሙ አስተምሮ ለወግ ማዕረግ የሚያበቃ አባት ነው። እናትየዋን በጣም ጥሩ የምትባል እናት ነች። እሱም በጣም ሰፈር ላይ ይታወቃል፣ ብዙ ነገሮችን በማስተባበር ይታወቃል። እና ወደ ስድስት ልጆች አሉት። ስድስት ልጆቹ በቀለም ትምህርት በጣም ጎበዞች ናቸው። ግን ምንድነው በመልኩ ነው ያሳደጋቸው። እሱን እንግዲህ ልክ ነው አይደለም የሚለውን ነገር እስቲ ከዚህም ከማህበረሰብም ከቤተሰብም አንጻር እናያለን። እንግዲህ ያው ከግራችን ቀኛችን አይደለም የምናየው። ልጆቹን በሚያሳድግበት ወቅት ልጆቹ ከቤት አይወጡም። ከትምህርት ቤት ቤት ነው። ከጎረቤት ጋር አይገናኙም። ግቢ ውስጥ እንደ ህፃናት እንኳን ኮንዶሚኒየም ውስጥ ነው የሚኖሩት። ኳስ አይጫወቱም፣ ኩኩሉም አይጫወቱም። ከትምህርት ቤት ወጡ እቤታቸው ናቸው። ሌላ ንግግር የለም። በቃ አለቀ። በጣም ሰቃይ ተማሪዎች ናቸው፣ ጎበዝ ተማሪዎች ናቸው። የሚያስደስት ነው። Even እንግዳ እንኳን ቤት ሲመጣ ሮጠው ወደ ጓዳ ነው የሚገቡት። ቁጭ ብሎ ከእንግዳ ጋር አይጫወቱም ወይ ደግሞ የሆነ ነገር አያደርጉም፣ ተጠርቶ ነው ካልተባሉ በስተቀር ማለት ነው። ምንድን ነው የሆነው እንግዲህ ይሄ ሰው ሶስቱ ገና ህጻናቶች ናቸው። ሶስቱ ዩኒቨርሲቲ ገብተዋል። የመጀመሪያ ትልቅየዋ ልጅ ዩኒቨርሲቲ ነው የገባችው እና ባለው አቅም ገንዘብም እየላከ ምንም እያደረገ support እያደረገ ነው ያስተማራት እቺ ልጅ። እቺ ልጅ እንግዲህ ነፃነትን አታውቅም፣ ወንድ አታውቅም፣ ምንም ነገር አታውቅም። በሌላ አማርኛ ተጨቁና ያደገችው እንደ እህቶቿና እንደ ወንድሞቿ ማለት ነውና ምርቃት ደረሰ፣ አይደርስ ነገር የለም። ምርቃት ደረሰ፣ እኔን እንሂድ አለኝ። እኔ አልችልም አልኩት፣ ያው የቅርብ ሰው ስለሆነ። ሄዱ፣ ተሰባስበው ነው የሄዱት። ብቻ አካሄዳቸው ትንሽ ግር ብሎኝ ነበረ እና የሆነ ቀን አሁን gift ምናምን መስጠት ስላልነበረብኝ የጓደኛዬ ልጅ ስለሆነች የተመረቀችው ሰጠው። ለስራ ጉዳይ ከከተማ ወጥቼ ነበር። ከወር በኋላ ተመልሼ ስመጣ ቤት ውስጥ ሽር ጉድ በዛብኝ በጣም ማለት ነው። እና ግራ ገብቶኛል። እና የሆነ ሰዓት ላይ ዝም ብዬ ጆሮዬን ቀስሬ ሳዳምጥ ጓዳ ውስጥ የሕፃን ልጅ ድምፅ ሰማሁ ማለት ነው። እንዴ፣ የጓደኛዬ ሚስት እኔ ሳላቃት እርጉዝ ሆነች እንዴ አልኩኝ። አይ ይሄማ አይሆንም አልኩኝ ለራሴ ማለት ነው። እንዳልጠይቅ ግራ ገባኝ። ዝም እንዳልልም ግራ ገባኝ። መጨረሻ ላይ ጨዋታን ጨዋታ ያነሳዋልና ያው አላስችላለኝ። እንዴ ጓዳ ውስጥ የሚያለቅሱ ልጅ ማን ነው አልኳቸው። እንግዲህ ምን ላድርግ እንግዲህ የጓደኛዬ ቤት አይደለ ማወቅ ስላለብኝ ማለት ነው። አስጨንቆኝ እኮ ነው። ጓዳ ውስጥ የሚያለቅሱ ልጅ ማን ነው ስል አዲስዬ እነግርሃለን እነግርሃለን አሉኝ ማለት ነው። ምንድን ነው የተፈጠረው? አስቡት። ልጆቹ እንግዲህ በዚህ የሚጠረጠሩ አይደሉም። አስተዳደጋቸው በጣም ከባድ ነው። ተቆንጥጠው ተገርፈው ተጨቁነው ነው ያደጉት። በትምህርታቸው ጎበዝ ናቸው። ሰፈር ላይ አቤት እንደሱ ልጅ ነው የሚባለው፣ በቃ እንደ እንትና ልጅ ነው የሚባለው። መጨረሻ ላይ እራት ምናምን ከበላን ቡና ከጠጣን በኋላ ና እስቲ ጓዳ ተባልኩኝ።
ጓዳ ስገባ አይኔን ማመን ያቃተኝ። ትልቅየዋ ልጅ ስትመረቅ ህፃን ልጅ ይዛ መጥታለች። አስቡት። በጣም አሳዛኝ ታሪክ ነው። እቺ ልጅ ስታድግ ስለ ወንድ አልተነገራትም፣ እንዴት እንደሚረገዝ አልተነገራትም። ትምህርት ቤት ምናልባት ትማር ትችላለች። ፊልም እንኳን ሲያዩ ፊልም ተመርጦላቸው የሚያዩት፣ ቴሌቪዥን ላይ የሚታየው ፕሮግራም ሁሉ ተመርጦ ነው የሚያዩት። የፈለጉት ነገር ማየት አይችሉም። የሚያሳዝነው ግን እምባን የተናነቀኝ፣ ታቅፋ እያጠባች ሳያት እምባን የተናነቀኝ። ምክንያቱም አንደኛ ሰውየው ሰፈር ውስጥ በጣም የተከበረ ሰው ነው። አቤት እንደ እንትና ልጅ ነው የሚባለው፣ እስቲ እንደነሱ ነው የሚባለው ሲያድጉ ሌላ ጎረቤት ልጆች ሲያሳድግ ማለት ነው። በዚህኛው ደግሞ በሌላኛው side ደግሞ ስታዩ እነኛቺ ጨዋ የተባለች ልጅ፣ የተባረከች የተባለች ልጅ፣ ይቅርታ በግርድፉ ስናገር ልበለው ወይስ አልበለው? አይ አልበለው ይቅርብኝ። ህፃን ልጅ አምጥታለች ሳታገባ ማለት ነው። እንግዲህ boyfriend ይኖራታል ዩኒቨርሲቲ ውስጥ፣ ከእሱ ጋር በነበረ ንክኪ ታረግዛለች። ለማርገዝ የግድ ሁሌ ሴክስ ማድረግ የለበትም። የአንድ ቀን ስህተትም ሊሆን ይችላል፣ አናውቅም። የአንዳንድ ሰው እንግዲህ ከአንዳንድ የሚይዘው፣ አንዳንዱ ደግሞ በቀደም ዶክተሮች ሲያወሩ እንደነበረው አንድ ዓመትም 2 ዓመትም ታግሎ ማይዝ አለ። ከባድ ነው እና ያየሁት ነገር አሳዝኖኛል። እንባ ተናንቆኝ ነው ዝም ያልኩት። ምን ልበል መልስ አጣሁ። አፌን የዘጋሁት አፌን ማለት ነው። እና እነሱም መደንገጤ አስደንግጧቸዋል በጣም። እንግዲህ ይህን እንድታሰምሩበት የምፈልገው ልጆች ሲያድጉ በመልኩ ነው። አሁን ጥፋተኛ ማን ነው? ልክስ ማን ነው? ልጅቷ አጥፍታለች፣ ተሳስታለች ወይስ ልክ ነች? እናትና አባት ልጆቻቸውን ሲያሳድጉ ያሳደጉበት መንገድ ልክ ነው ወይስ አይደለም? እስቲ እንግዲህ ከልጆቹ ወይ ደግሞ ከባለ ጉዳዩ ልጅ ከአባትም ከእናትም ወገን ሆናችሁ ከጎረቤትም ወገን ሆናችሁ ሀሳባችሁን ትገልጹልኛላችሁ።
እያሳወቅክ እንደ እድሜው እንዳለበት ሁኔታ እያንዳንዷን ነገር ቅደም ተከተሉን እየነገርከው እያሳወቅከው ብትሄደው አሁን እንደዚህ ቤት ድረስ ልጅክ ወልዳ አቅፋ የምትመጣበት እድል አይኖረውም። ማለት እንግዲህ ያቻ ግፊት አለ፣ ተጽዕኖዎች አሉት፣ ይቅርታ ብዙ ነገሮች አሉ በህይወት ውስጥ ማለት ነው። ስለዚህ ለወንድሞቻችን ቤተሰብ ብቻ አይደለም። እዚህ ላይ አንዳንዴ እኔ አሁን ግራ የምጋባው ታላላቆቻችን፣ እህቶቻችን፣ ወንድሞቻችን የቤተሰብን ድርሻ መጋራት መቻል አለባቸው ብዬ አስባለሁ። የቤተሰቦቻችንን ብቻ ጫና እነሱ ላይ ከማሳረፍ ይልቅ እኛ ታላላቆቹ ለታናናሾቻችን አርአያ መሆን መቻል አለብን ብዬ አስባለሁ። በቻልነው አቅም መደገፍ፣ ማስተማር፣ ማሳወቅ ይህንባቸው ደግሞ መንገዶች በጣም ሩቅ ናቸውና እነሱን መንገድም በደንብ ማሳወቅ ማሳየት ተገቢ ነው። አለበለዚያ እንደዚህ አይነት ትውልዶች የምንሰበስብ ከሆነ አሁን እቺ ልጅ ተምራለች፣ እውቀት ሊኖራት ይችላል። ግን የቤተሰቡ ጫና overload በሚሆንበት ሰዓት ላይ፣ over በሚሆንበት ሰዓት ላይ ልጅቷም ከቁጥጥር ውጭ ነው የምትሆነው። እምነት ማጣት አለ፣ በራስ ያለመተማመን ነገር ይመጣው በእንደዚህ አይነት case ኦች ነው እና የስነ ልቦና ጉዳቱም አለ፣ ስጋቱ ማለት ነው። እና ብዙ ነገሮችን ሊያበላሽ ስለሚችል በተቻለ አቅም ቤተሰብ በጠረጴዛ ዙሪያ ልጁን ቁጭ አድርጎ ፊት ለፊት ቢያወራና ሀሳቡን ቢሰማው የተሻለ ነው የሚል ሀሳብ አለኝ። ሰዓቴ አልቋል። 6 ደቂቃ ተጠቅሜያለሁ መሰለኝ።
Okay፣ አይ ዛሬ በሰዓት አልገደምንም፣ ምክንያቱም ያሉን ሰዎች ጥቂት ናቸውና። እንግዲህ አሁን ቲክቶክ ላይ እዚህ ጋር check እያደረኩ ነበርና ብዙ ቤቶች ባዶ ናቸው። ልክ እንደኛ ሰው ይህን ሰሙ ትንሽ ቲክቶክ ላይ ያለው አጠቃቀም ትንሽ ቀዝቀዝ ብሏል እና እዚህ ጋር በውስጥ በኩል ይታያል። Anyways እኛ ሀሳባችንን በደንብ አድርገን አስቀምጠን እንወጣለን። ሰሰን የገለጽክበት መንገድ ጥሩ ነው በጣም፣ ምክንያቱም ልጅህን Bible እንኳን ምን ይላል? በሚሄድበት መንገድ ምራው፣ በሸመገለ ጊዜም ከዛ ፈቀቅ አይልም ነው የሚለው። እና አንዳንድ ሰዎች ይሄንን በመልኩ እንደሚተረጉሙት አላውቅም። Especially Spiritual ነገር ጋር ሲያገናኙት በቃ ልጅን እንደዚህ ውጣ፣ በዚህ ግባ፣ እንደዚህ አርግ መመሪያ ነው፣ መመሪያና መመሪያ ነው። እና እኔ ለምሳሌ ቤቴ ውስጥ ሳድግ በነፃነት ነው ያደግኩት። ያ ነፃነቴ ነው ዛሬ ከሰዎች ጋር እንደዚህ sociable እንደሆነ ያደረገኝ። እና እናቴ ሁሌ ምን ትላለች? ሀሳብን ሳትፈራ ሳትሳቀቅ ግለጽ፣ አውራ ነው የምትለኝ። እንግዲህ ለአቅመ አዳም በደረስኩበት ወቅትም እስቲ አዲስዬ girlfriend ወይ ደግሞ ፍቅረኛ ካለች፣ የምትወዳት ልጅ ካለች አስተዋውቀኝ፣ ልወቃት፣ አሳየኝ። እዚህ ድረስ ነበር ነፃነት የነበረው። የምር ያደግኩበት መንገድ እና ኃላፊነት እንድወስድ ታደርገኝ ነበረ። ኃላፊነት እኔ እንዳስብ ነፃነቱን ሰታኝ፣ ግን በነፃነቴ አስራኛለች። አሁን የምመራው በሰው አይምሮ ሳይሆን የምመራው በእኔ አይምሮ ነው። አንዳንድ ቤተሰብም አይቻለሁ ከልጁ ጋር ቁጭ ብሎ discuss የሚያደርግ፣ ከዛም በኋላ እነኛ ልጆች ከዛ ቦታ ነቅነቅ አይሉ። ሰሰንም ብለሃል፣ ልጅን ስለጨቆን ነው ስለተጫን ነው እንደውም ይብስበታል። አንድ ሰው የሆነ ነገር ሲከለከል ለምን ተከለከልኩ ብሎ የተከለከለው ነገር ለማድረግ በጣም ነገሩ እየሰፋ ነው የሚሄደው። እና ልጆቻችንን በምናሳድግበት ወቅት እኔ ልጆች ላይ ሰርቻለሁ። ለ3 ዓመት ከልጆች ጋር አሳልፌያለሁ አንድ ትምህርት ቤት ላይ እና የልጆችን ባህሪ በደንብ ጠንቅቄ ነው የማውቀው። ምን ይወዳሉ፣ ምን ይፈልጋሉ። ቅድም ሰሰን ብሎታል። የዘንድሮ ልጅ እንኳን ልትመታው ልትቆጣው አትችልም። ብትቆጣ ተቆጣኝ ይልሃል ማለት ነው። ጮክ ብሎ ሊገላምጥ ሁሉ ይችላል። ትላንትና አሜ ምን ስትል ነበር? Shopping ወጥተው ሳንቲም እዛ እንኳን ልጇ ሲቀር "This is mine" ነው ትላለች፣ የኔ ነው ትላለች አለች ልጇ ማለት ነው። አየህ፣ የ4 ዓመት ነች፣ የ3 ዓመት ልጅ ያለች መብትና ግዴታቸው በደንብ ጠንቅቀው ያውቃሉ። እኔ እንደውም አንዳንድ ጊዜ ደነግጣለሁ። እነኚህ ህፃናት ሆድ ውስጥ በስለው ነው እንደሚወጡት እላለሁ። አንዳንድ ህፃን እኮ ስታወሩት ከማን ጋር ነው የማወራው ትላላችሁ፣ ትደነግጣላችሁ። የሚያነሳው ሀሳብ፣ የሚናገረው ንግግር ያስደነግጣል። እና አንዳንድ ጊዜ ስናወራ በነገራችን ላይ የዘመኑ ልጆች አሁን አሁን ላይ ያለው generation በጣም ከባድ ነው። ከኛ ቀድሞ ሁሉ ያስባሉ እና ጥንቃቄ ልናደርግ ይገባል። ይሄ አባት እንግዲህ እነኚህ ቤተሰቦች በዚህ በ21ኛው ክፍለ ዘመን ልጆቻቸውን ጨቁነው፣ ገርፈው፣ ተቆጥተው፣ ቤት ውስጥ አግተው ማሳደጋቸው ውጤቱን አይተውታል። ውጤት ብቻ እኮ አይደለም። እቺ ልጅ የሚያሳዝን ታሪክ ነው የገጠማት። አልጨረስኩትም ታሪኩን። እና አሁን ታናሽ እህቷ ዩኒቨርሲቲ ያለችው ያ ቤተሰብ ድንጋጤ ላይ ነው። እሷ ስታመጣብን ይሆን? አሁን ችግራችን ምንድን ነው ብሎ ቁጭ ብሎ መወያየት አልቻሉም። እንዳታመጪብን አንቺም ይባላል። ያ ወንዱ አያመጣም፣ ችግር የለውም፣ እዛው ነው ሁሉ ነገር። እና ይሄ ቤተሰብ ያለበት አሁን ጭንቀት ላይ ነው። ትንንሽ ህጻናቶች አሉ፣ ሴቶች እያደጉ ያሉ አሁን 7 8 ክፍል ያሉ ማለት ነው። ትልቋ ይዛ ከመጣች እነሱ ደግሞ ነገ የማያመጡበት ነገር ያጠራጥራል። ምክንያቱም ይሄ ቤተሰብ ልጆቹ የሚያሳድግበት mechanism ካልቀየረ፣ ለልጆቹ ነፃነት ሰጥቶ ልጆቹ እንዲያወሩ ካላደረገ በጣም ከባድ ነው የሚሆነው። ልጆቻችንን እኮ አትብሉ ይሄን ነገር ስላላችሁ ከመብላት ወደ ላይ አይመለሱ። ዛሬ ስልካችሁን እስቲ ልጅ ፊት አስቀምጡ። Password ኣችሁን እኮ ስትከፍቱ የሆነ ቀን በደንብ save የሚያደርጉት በእናንተ ቤት ቆልፋችኋል። ከፋፍተው የሚፈልጉትን ነገር ያያሉ። እናንተ ፊት ጨዋ ይሆናሉ ስለምትቆጡ ማለት ነው። ፊልም ትመርጣላችሁ። ይህን ፊልም ይሄ እንዳታይ፣ ይሄ እንዳታይ ትላላችሁ። እነሱ ማድረግ የሚፈልጉት ነገር በሙሉ ያደርጋሉ። እናንተ ካጠገባችሁ ዞር ስትሉ ማለት ነው። ስለዚህ ልጆችን በምናሳድግበት ወቅት ነፃነት ሰጥተናቸው፣ እያወያየናቸው፣ እንደ ትልቅ ሰው አክብረን መብትና ግዴታቸውን እንዲያውቁ ጠንቅቀን ብናሳድጋቸው መልካም ነው ብዬ አስባለሁ። እስቲ እናንተስ ምን ትላላችሁ?